በደመ ነፍስ ነው የምንጓዘው። በደመ ነፍስ ሄድኩኝ። አሁን ግን እግዚአብሔር ማስተዋል ሰጥቶኝ እንዳቃትም አደረገኝ። እንዳቃት ስላችሁ ገና ነው የጀመርኩት። ካልሰጠኸው አንደኛ ማስተዋል ይጋርዳል፣ ጥንቃቄ ይጠብቃል የሚለው ማስተዋል ከሌለ፣ ካላስተዋልከው፣ አሁን እዚህ ያሉት አብዛኛው ላያስተውሉ ይችላሉ፣ ግን ኦርቶዶክስ ሊሆኑ ይችላሉ። እዚህ ጋር እኔ አሁን እዚህ ጋር እንኳን መጥቼ ቆሜ ምን ውስጥ ነበርኩኝ? አይ ኦርቶዶክስ ማለት እቺ ነች፣ ጸጋዋ እንደዚህ ነው። ያን ጊዜ ስለማናስተውል በደመ ነፍስ ነው የምንጓዘው። በደመ ነፍስ ሄድኩኝ። አሁን ግን እግዚአብሔር ማስተዋል ሰጥቶኝ እንዳቃትም አደረገኝ። እንዳቃት ስላችሁ ገና ነው የጀመርኩት። ገና ቁጭ ብዬ ብዙ ነገር ጸጋዋን ማወቅ እፈልጋለሁ፣ መኖር እፈልጋለሁ። አሁን ለምስክርነት ቀርቤ ለመናገር እንጂ ብዙም ሳላቅ እዚህ ጋር መቆም የለብኝም። ግን ለእናንተም ለነዛም ይጠቅማል በሚል ነው እና ባለመስተዋል የተጓዝንበት ጊዜ ነው። ግን ደስ ይል ነበረ። ማለት እዛ ከሄድኩ በኋላ አንድ 2-3 ዓመት ይናፍቀኝ ነበረ። ለነገሩ ኦርቶዶክስ ትናፍቀኝ ነበር። አንዳንድ ጊዜ ሰብክ ወይም በጣም መንፈሳዊ ነገር ስጋ ምን አለ አንድ ቀን እኮ እላለሁ፣ ለዛ ኦርቶዶክስ መሆኔ እኮ አይቀርም እላለሁ። ግን መንፈስ ስለያዘ እንዴት ብሎ ይመጣል? ስለ መንፈሱ በኋላ አወራቸዋለሁ።
ትፈውስ ነበር እዛ እያለ?
ማለት በቃ በዚህ በፈውስ አገልግሎት ያው እዛ የፈውስ ያው የፈውስ አገልግሎት የሚባለው አገልግሎት ምንድን ነው? የሰዎችን ስሜት መግዛት ነው። አሁን እዚህ ጋር በጣም ብዙ ሰው አለ። ኢትዮጵያ ውስጥ ድህነቱ የከፋ ነው። በብዙ ጭንቀት ውስጥ ነው ያሉት። ስለዚህ አሁን ተለውጫለሁ፣ ግን እዛን መስዬ ምሳሌ ሆኖ እንዲነገራችሁ ስለምፈልግ አሁን በዚህ ጉባኤ ያላችሁ ጌታ እንደዚህ ይለኛል። እስቲ የተጨነቃችሁ እጃችሁን አውጡ። ስራ የሌላችሁ እጃችሁን አውጡ። የታመማችሁ እጃችሁን አውጡ። እስቲ አንድ ጊዜ ሰባት ጊዜ እስቲ አሜን አሜን በሉ። እስቲ በኢየሱስ በሉ ትፈወሳላችሁ። እነዛ ነው ነው አሁን አይደለም። ይሄኛው ስሜት ለብዙ ሰዎች ይጠቅማቸዋል፣ ደስ ይላቸዋል። ለምን ታሟላ፣ ስራ የለውማ፣ በብዙ ችግር ውስጥ ነው ያለው። ይህ ለብዙ ሰዎች መሄድና ስሜታቸው ደስ ይላል። ከዛ በዛ ምክንያት አሜን ማስባል ነው፣ ማስጮህ ነው፣ የሆነ ነገር ማለት ነው። አንዳንድ ጊዜ መንፈሱ ለራሱ ጥቅም ሲል የሚፈውሰው ነገር አለ። ፈውስ ደግሞ የዘላለም ሕይወት የሚያስገኝ አይደለም። ለምሳሌ እስራኤሎች አይታችሁ እንደሆነ ቀይ ባህር ተከፍሎ ነበረ። አለት ከውሃ ፈልቆ ነበረ። የማያልቅ ጫማ ነበራቸው። የማያልቅ ልብስ ነበራቸው። የእሳት ደመና ይህንን ጨለማ አያዩትም ነበር። ቀንም እኮ እንዳያቃጥላቸው አምድ ነበረ። በዛ ውስጥ አልፈው ግን እግዚአብሔርን ከነዓንም አልገቡ፣ እግዚአብሔርም አላመኑትም፣ ጣዖትን ሲያመልኩ ነበረ። ፈውስ የዘላለም ሕይወት አይደለም። በብዙ ሰዎች አንዳንድ ጊዜ መንፈሱ ያው ስለሚፈልግ እዛ ስትሄዱ የሆነ ነገር ያው ለራሱ ሲል ሊያደርግ ይችላል። በጣም ተጠንቀቁ። አልዓዛር እኮ ሞቶ ከሞትም ተነስቷል። ድጋሚ እኮ ሞቷል። ጥቅም የለውም። በምድር ላይ የሚሆኑ ነገሮች ምድራዊ ነገር ናቸው። ስለዚህ በሁለት መንገድ እዛ አንደኛው በመረጃ ነው። መረጃ ማለት ሰዎች መረጃ ሰብስበው ይመጣሉ። የእናንተን የህይወት ታሪክ ሲነገር በቃ እግዚአብሔር ጌታ ተናገረው ይበላል። ሁለተኛው መረጃ ደግሞ መንፈሱ ያቀብላል። አሁን እዚህ ጋር ሆኜ ያንተን አሁን ወንድምህ ታሟል እላለሁ። እንዴ በምን አወቅ ስትለኝ ያው ጌታ መንፈሱ ነግሮኛል፣ እሱ ይፈወሳል፣ አንተ ትላለህ በሚል ሁሉ ነገር ምድራዊና ስጋዊ ነገር ነው። በዛ ምክንያት በብዙ ነገር ውስጥ ስሜትን፣ ሌላው ደግሞ አያለው። አሁን ለምሳሌ የከፋው ፊት አለ፣ ደስ የሚለው ፊት አለ። አሁን እዚህ ጋር እያየው ነው። በጣም ደስ የሚል ፊት አየው። ለምን የእኔ መመለስ። አዎ እግዚአብሔር ቤታችሁን ይሞላል፣ ደስታችሁ ይሰጣችኋል፣ የሚያስፈልጋችሁ ትበለጽጋላችሁ፣ ንጉሥ ትሆናላችሁ፣ እንዲህ ትሆናላችሁ የሚለው ነገር ይባስ ከዛ ያስደስታችኋል። ያኔ እልልታው ምኑ ውጭ ስትወጡ ግን የለም።
እዛ ቦታ ላይ ያለውን እንግዲህ አንተ እዛ ቦታ ላይ መምህርና አስተማሪ ነህ። እንደ መምህርነትና እንደ አስተማሪነትህ ከህዝቡ ጋር የማውራት ከህዝቡ ጋር የመነጋገር እድሎች አሉና ህዝቡን እንዴት ታየዋለህ? እኛ እዚህ ሆነን በሚሆነው ነገር እናዝናለን። እንደው በካራቴ ሲወድቅ እናዝናለን።
ሁን የተባለውን ሲሆን እናዝናለን። በቃ ያሳዝናል፣ ማለት አያስደስትም፣ ያሳዝናል። እና ህዝቡን ግን እንደ ግል ስታወራው ምን አይነት የስነ ልቦና ደረጃ ላይ ነው ያለው?
እንግዲህ ሰፋ ጊዜ እሑድ እሰጣለሁ ስላለኝ አሁን አጠር አጠር እያደረግኩ ነው። ለምን ይሄ የካራቴው ምናምን ነገሮች እኛ የማንቀበላቸው ነው። በጣም ነው የምንቃወማቸው። እኔ በዛ ውስጥ በሱ አሁን በሚባሉት አገልግሎት ባገለግል ከዛ በላይ እንትን እንደምል አውቃለሁ። ግን አንድ ነገር አምናለሁ። ኦርቶዶክስ ጋር ሆኜ እዚህ ከድሆች ጋር የምናሳልፈው ነገር አንድነቱ፣ ፍቅሩ ምናምኑ ያለ ልዩነት እዚህ እንዳለ አውቃለሁ። እዛ ከገባሁ በኋላ ማለት አቅም አለ፣ እውቀት አለ፣ እነሱ በሚሉት መንገድ ሙሉ ነኝ። ግን ምንድነው እኔ ደግሞ ከእናቶች ጋር ነው የማሳልፈው፣ ከድሆች ጋር ነው የማሳልፈው። የጎዳና ተዳዳሪዎች ሁሉ ሲመጡ እና ያናድደኛል። እዛ በተለይ በልዩነት ተብሎ VIP ያለው ልዩነት አንድ ጊዜ ለምን መጣ አልኩ። ይህ VIP ለምንድን ነው guest ሰዎች ለዲያስፖራና ለባለሀብታሞች ለምንድን ነው የሆነው ብዬ ሳስብ እኔ ደግሞ ጠያቂ ነኝ፣ ከእነሱ የተለየው ነኝ። ልዩነት 24 ዓመት በልዩነት ነው እኔ ያሳለፍኩት። ሁልጊዜ ተቃዋሚ ነኝ እንጂ አስፈላጊ የሚባለውን በሀብትም በምንም መግባት እችላለሁ። ግን ኦርቶዶክስ እንዲህ አላስተማረችኝ። እዚህ ትሁት ሆኜ ነዋ የሄድኩት። በዚሁ አጋጣሚ ብዙ ኦርቶዶክሳውያን በዚህ ምክንያት የመምጣት እንትን አለ። ግን ያው መንፈሱም ኃይለኛ ነው። አሁን ተመቷል። አሁን ደግሞ ወደዛ የሚሄድ የለም፣ ወደዚህ ነው የሚመጣው። እና የጠየቀኝ ምንድነው እዛ ሆኜ አስተምህሮቴ ብዙ ጊዜ ኦርቶዶክሳዊ ነው ማለት ይሄ ስለ ገድላት የህዝቡ ስነ ልቦና የተመታ ነው። የተወሰኑ እኮ ጥቅሶች ነው የሚያውቁት። አሁን እኮ እዚህ በጣም ይማራሉ፣ ግን ከመጽሐፍ ቅዱስ ጋር ማገናኘት አሁን ምን ውዳሴ ማርያምን አሁን ጸሎቱን ከጥቅስ ከመጽሐፍ ቅዱስ ጋር እያገናኘው ነው። አሁን ለካ መጽሐፍ ቅዱስ ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ መጽሐፍ ቅዱስ ነው እያንዳንዱ። እዚህ እዛ የሆነ ጥቅስ ነው ወይ ሮሜ ነው። ሁሉ ኃጢአት ተሰርቷል እግዚአብሔር ለተቀበሉ በስሙ ለሚያምኑት መዳን በሌላ ምናምን የሚባለውን ነው። ልክ እሱን ደግሞ ስትመጣባቸው ብንብለት የምንሄደው የለም ብናይ ነው ማለት የያዙት ነገር ፊት ለፊት confidence ይዘው ስለሚናገሩ ስለሚወጡ በጣም የሞላ መጽሐፍ ቅዱስ ያለ ነው የሚመስላቸው። የለው፣ ምንም የለም። የተወሰነ ጥቅስ መያዝ ነው። ስለዚህ የሰው ልቦና አሁን በተለይ በጣም ተሰብሯል። ማለት ፕሮቴስታንት ጋር የመቆየት እንትን ማንም የለውም። ከና አስተማሪ እኮ ነው። ግን ያው የያዛቸው ይዛቸው ነው። እኔ ደግሞ እግዚአብሔር ረዳኝ፣ መላእክቶች አገዙኝ፣ ድንግል ማርያም ረዳችኝ። እንዴት ተነጥቄ እንደመጣሁ ለራሴ ይገርመኛል እንጂ ሁሉም ሰው መምጣት ይፈልጋል። ስነ ልቦና የለም። በእውነት ነው የምላችሁ ኦርቶዶክሳውያን እዚህ ያላችሁ እናቶች፣ አባቶች፣ ወጣቶች ሁሉ በድፍረት ወጥታችሁ ኦርቶዶክስ ማለት እንዲህ ነው ብትሉ ዓለምን መውረስ ይቻላል። ለምን? እውነት አላት፣ ስነ ምግባር አላት፣ እምነት አላት፣ ስራ አላት፣ ዶግማ አላት፣ ቀኖና አላት፣ ትውፊት አላት። እነዚህ ነገሮች እዛ የሉም። እኔ ከፈለጉ ዛሬ ጽፍና አንድ church ከፍቼ በዛ አንድ ወይኔ ነብይ ይሆናለህ ወይ አንተ ፓስተር ትሆናለህ፣ ጌታ እንዲህ ይልሃል ይላል፣ ያኛው እንትን ይላል። በቃ አንድ ቤተክርስቲያን መመስረት ይቻላል፣ መሰረት የሌለው። አየህ፣ ስነ ልቦና እዛ ተሰርቋል፣ ተወስዷል፣ ግራ ገብቷቸዋል። ምንም የለም። ጊዜው ደረሰ። የኦርቶዶክስ ጊዜ ደረሰ። የመመለስ ጊዜ ደረሰ። በፍጹም ወደዛ የሚሄድ የለም። አሁን የሚመጣ ነው። ሲመጣ ደግሞ እናንተ በስነ ልቦና ያው እዚህ እየተማራችሁ ምን ብላችሁ ስንት እናንተ ጊዜ ላይኖራችሁ ይችላል። ብዙ ሰዎች ደግሞ እዚህ ይመጣሉ። ሲመጡ በደንብ ታጥቃችሁ ጠብቋቸው። ታጥቃችሁ አብረን እንግዲህ ታጥቀን እንጠብቃለን። እኔም እጠብቃለሁ። በዚህ አጋጣሚ ብዙ ሰዎች መጥተዋል፣ አግኝተውኛል፣ እየደወሉ ነው። ይህ ትልቅ ስራ እየሰራ ነው ሚዲያውም አይታችሁ እንደሆነ የጭቅጭቅ የሚመስል ሚዲያ ነበረ። በጣም መነካት የማይገባቸው ነገር ነበር የነካሁት። ግን እግዚአብሔር ረዳና ሁሉ ነገር ወደ አሸናፊነት ተለውጦ እራሳቸው ራሱ ፓስተሩ እንደዛ ዝም እስከሚል እግዚአብሔር ረድቶኛል። ገና ወደፊት ይረዳኛል። ከእናንተ ጋር አብረን እንሰራለን።
ከእናንተ ከወንዶች ሶስት ከሴቶች ሶስት ጥያቄ ይዘን ክፍል 2 ሳምንት ይቀጥላል። በነገር ሁሉ የረዳን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ወደ አባቱ ቤት ተመልሷል። ዳግም እንዳይጠፋ እግዚአብሔር ይጠብቅልን። እግዚአብሔር።